ትፈልጋላችሁ? እንደው እንትን የሚናገረው ነገር መስማት ትፈልጋላችሁ? እንደው ለበንትን ለማለትም ገላለሁ ምናምን ብሎ የተቀዳ ልጅ አለ። አሁንማ በቃ ሰለቸኝ ሁላ፣ በቃ ተስፋ ይቆርጣል። ገላለሁ ይላል። የትግራይ ሚሊሻ ያልቻችለውም ተስፋ መቁረጥ ነው የሚያሳዩት በእኔ ላይ። በቃ ወንድ የለም በተግባር። እስቲ አንድ ቁጥር ጻፉ መስማት ከፈለጋችሁ። እንደው በቀደም ነው ሞያሌ ላይ የተነሳ መጥቶ በቃ አረፋ እየደፈቀ ዩቱብ ላይ ሳስተላልፍ፣ ዩቱብ ላይ ካስተላለፍኩ በኋላ አረፋ እየደፈቀ ምን እያለ በንዴት በቁጭት በእልህ ምናምን live ላይ መጥቼ እገልሃለሁ ምናምን ብሎ አስፈራርቶኝ ነው የሄደው። እስቲ መስማት ከፈለጋችሁ አንድ ቁጥር ጻፉ። እኔ እንደው መሰማት ራሱ ሰልችቶኛል። ጉደቴ ነው። ይቅርብን ቶሎሳ፣ ግድ የለም እኛ እናውቀዋለን ካላችሁ ላሽ በሉት። ይሄን ነው ብላችሁ ወገኖች። እኮ አንዳንዴ መለጋገጥም ጥሩ ነገር እኮ ነው። እስቲ መስማት ትፈልጋላችሁ? Okay፣ መስማት ትፈልጋላችሁ ማለት ነው። እናንተም ነገረኞች ናቸው። እነዚህ ሰዎች እኮ በእኔ ላይ ተስፋ ቆርጠዋል። እኔ ግን እነዚህ ሰዎች እኮ ይገርመኛል አንዳንዴ የዋሆች ናቸው። ብቻ ግን እንደው እግዚአብሔር ይቅር በላቸው። ቶሎሳ ኢብሳ በምላስ መግደል ቢሆን የዛሬ ዓመት አይደል እንድን የምትገለው። እስቲ እንስማው፣ እስቲ ጎብጫ ያለውን እንስማው እስቲ። Okay። ቆይ ወደ ኋላ ልመልሰው። ጎፍጫላውን ስሙት እንግዲህ እናንተም እስቲ ተዝናኑበት።
ኮተት አፈር ብላ እና አትበዳ። አንተ ፖለቲካ አትሳደብም እንዴ? ዝም ብለህ ዘር ከምትሳደብ።
እኔ እኮ ዘር አልተሳደብኩም። አንተ ነህ ዘር የምትሳደበው። እስቲ ሌላ ነገር የለም? ሌላ የምታስፈራራው ነገር የለም?
ያው ተዝናኑ፣ ትንሽ ተዝናኑ።
እሺ ኮተት አንተ ተደብቀህ
Target ኣችን ጨርሰናል። ተዝናኑ።
እኔማ ለመደበቄን እያሳየው መሰለኝ።
ምን አባ ታዲያ አሁን አለቀሳችሁ? ጮክ ጮክ ምን አባ ታመጣለህ? ከመጮህ ውጭ።
ሌላስ?
ፈሳም ነገር ነው፣ ፈሳም ነገር ነው፣ ቁራ ነገር ነው። የወለደች በቂጧ ባፏ ነው የበላው።
የኔን እናት?
አዎ።
እሺ።
ምን አባ ሆንክ?
ሌላ የለም?
ጥንብ ፈሳም ፈሳም ነገር ነው።
ዝም ብለሽ የሆነ ነገር ይናገራል።
ነገር ነው።
አለመሆኔን እያየ መሰለኝ።
ወንድ ከሆንክ ፖለቲካ ስበክ። ትግሬ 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 10,000 ጊዜ live ላይ ነበር የምገልህ። Live ላይ።
Live ላይ ነው የሚገልህ ይላል።
አንተ እኔን live ላይ ትገለኛለህ? አንተ ወንድ ሆነህ፣ አንተ ወንድ ሆነህ እኔን ነው live ላይ የምትገለኝ?
Live ላይ ነው የምገልህ። Live።
እኔን አንተ አቅም አለ? አቅም አለ ወይ? አንተ እኮ የእናንተ አቅም እኮ አንተ እንትን ከውጭ ከዛች ከተከዜ ውጭ ከወጣ በኋላ ልብ አላችሁ?
ኧረ
ከተከዜ ወንዝ ወደዚህ ካለፋችሁ እናንተ ልብ አላችሁ?
ደስ የሚለው ይኸውልህ ማንነትን አሳወቅነህ። ሰው መግደል ክልክል ነው ይባል ነበር። እንትንም ጋላም ቢሆን ይባል ነበር። አሁን ግን ኢህአዴግ መጥቶ እንደዛ የሚባል ቀረ። ሰው ሆንክ። እንደውም አሁን ተመስገን ማለት አለብህ እኮ አንተ ጥንብ ቦቲያ።
ሌላ ነገር የለም። እናንተ አሁን ሰው እንገላለን ስትል ወጪ ወጥተን ሰው እንገላለን። አሁን አንተ አሁን በተለይ እንግሊዝ ሀገር ላይ መጥቼ ሰው ገላለሁ ስትል ትንሽ ትንሽ አይሰቀጥጥህም? ለአፍ እንትን መሰለህ እ?
ኢትዮጵያ እንደማትገባ አንተም ታውቀዋለህ። መቼም አትረግጠውም። ኢትዮጵያማ አትገባም።
ኢትዮጵያማ ምን ኢትዮጵያ መግባቴ እኮ ምን እኔ ከነጻነት
መንግስት እኮ አይደለም የሚይዝህ፣ መንግስት አይደለም። መንግስት ስለአንተ ምንም አያውቅህም እኮ ጭራሽ። ስማ ዶክተር ደብረጽዮን ሊቀ ሰይጣን ምናምን መንግስት አያውቅህም። ግን እኔ በግል አልለቅህም።
እና
መንግስትማ ምንም አያደርግህም። እንኳን አንተ ጭራሽ የማትታወቅ።
እሺ ለዛ መሰለኝ፣ ለዛ ነው እንትን ጌታቸው አሰፋን ቤቱን ያስለቀቀውት። ቤቱን ያስለቀቁት ለዛ ነው ቤቱን ያስለቀቁት።
አስለቀቅከው እንዴ?
መንግስት አያውቀኝም አይደል? ለዛ ነው ማለት ነው። የእሱን አድራሻ ተናግሬ ለዛ ነው ማለት ነው።
ስማ።
ኦ፣ ቤትህ ቀየረ በቃ በአንተ አድራሻ።
እስቲ ለማንኛውም አንተ እኔን እንዴት እንደምትገለኝ እናየዋለን። አንተ እኔን ለመግደል አንተ ምን አይነት ወንድ፣ ይኸውልህ ወንድ ማለት ነው። ምን ብዬ ልንገርክ? እንደው የኔ
ቁላህን ነው የምቆርጥልህ፣ ቁላህን ነው የምቆርጥልህ።
የትግሬ ወንድ እንኳን አላየውም። ሲጀመር እኔ የትግሬ ወንድ አላየውም። አንድ ትግሬ ጀግና አለ። አንድ እሱም እንትን ነው፣ አሉላ አባ ነጋ ነው። እሱም በእንትን የባለነጋሽ ግዛት የነበረ ነው። እሱም የኤርትራዊ ነው። እሱም ትግሬ አይደለም። አንድ ጀግና ያየሁት እሱ ነው።
ስማ፣ ወንድነታችን ተዳምተን
አንድ ጀግና የማውቀው እሱ ነው ከትግሬ ማለት
ነው። እንደዚህ የምትጨፍርበት።
አንድ ጀግና የማውቀው አንድ እንትን አሉላ አባ ነጋ ነው። እሱ ባለነጋሽ የተወለደ ነው። ከዛ ውጭ ጀግና የላችሁ፣ እናውቃቸዋለን። አንገቱ እየተቆረጠ ታውቀዋለህ። አንገቱ ተቆርጦ አፄ ዮሐንስ አንገቱ ተቆርጦ ደቡሾች እንዴት አንገቱን አቆርጦ ሱዳን ካርቱም ላይ እንዴት እንደሰቀሉ ታውቀዋለህ።
ጡቱ የሚቆረጥ ህዝብ አይደለም። ጡቱን ገልቦ የሚቆረጥ አይደለም።
ማንም አልቆረጠውም።
ጡቱን ገልቦ የሚቆረጥ
ማንም አልቆረጠውም። ያው ታውቀዋለህ። አንገቱን የቆረጠልህ ደቡሽን አንገቱን የቆረጠልህ ታውቀዋለህ።
ስርዓት ያለው ጨዋ ህዝብ ነው። ኦሮሞን አትወክልም ማለት ኦሮሞ በጣም ስነ ስርዓት ያለው
እየገደላችሁን፣ አዎ፣ እየገደላችሁን ጨዋ እንላችኋለን። እየገደላችሁን፣ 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 እያፈረከሳችሁን፣ ሆዳችንን አንጀታችንን በጥይት እያፈረሳችሁ፣ አዎ ጨዋ እንላችሁ። አዎ።
እንዳንተ አይነቱ ሌባ አሽቃባጭ።
በየቀኑ በቦምብ እየገደላችሁን፣ አዎ ልክ ነህ። ትናንትና በቦምብ ገላችሁን፣ በቦምብ ሞያሌ ላይ ገላችሁን፣ አዎ ልክ ነህ። ጨዋ ነን። አዎ ህፃናት እየገደላችሁ፣ አዎ ጨዋ ነን።
እንዳንተ አይነቱ አይነቱ አሽቃባጭ።
እርጉዝ አዎ እርጉዝ እናት እየገደላችሁ፣ እርጉዝ እናት እየገደላችሁ፣ አዎ ጨዋ ነን። እርጉዝ እናት ስማ፣
የኦሮሞ ህዝብ አንተን እኮ የኦሮሞ ህዝብ ራሱ አይለቅህም ታውቃለህ አይደል?
አዎ ልክ ነህ። አቤት አቤት አቤት! እርጉዝ እናት እየገደላችሁ፣ አዎ ለምጮኸው ለዛች እርጉዟ እናት አይደል? ለዛች እርጉዟ እናት መሰለኝ የምጮኸው። እርጉዝ እናት እየገደላችሁ፣ እኔ እኮ የምጮኸው ለዛች እናት እኮ ነው። ስማ፣ ያውቃል ማን እንደሚታገልለት፣ ማን እየታገለለት እንዳለማ ያውቃል። ያችን እርጉዝ እናት ገለህ ምን ብለህ ማለት ነው። እየሰማኝ ነው? ያን ህፃን ልጅ እየገደልክ ምን እያልክ ይፋረድሃል።
እያለቀ ነው፣ አልቋል። በቃ ትንሽ መጨረሻው ስሙት፣ እያለቀ ነው።
እንዳንተ አይነት ቆርቆሮ ዝም ብሎ ብሔር እየለየ የሚሳደብ እንዳንተ አይነት ድሮ በጣም ደስ ትለኝ ነበር። Because ወያኔን ነበር የምትሳደበው። ድሮ ጎበዝ ነበር። ከአሁን ዝም ብለህ ትግሬ ትግሬ ትላለህ።
ስማ፣ ግድ የለም። አሁንም ቢሆን ይኸውልህ እየሰማኝ ነው። አሁንም ቢሆን ይኸውልህ እየሰማኝ ነው።
ውይ ውይ፣ ኦኬ፣ ይቅርታ፣ እባክህ እባክህ እባክህ።
ቁስልህ ላይ እንጨት
የሆነ ነገር እያስተላለፍኩ ነው። እሺ፣ አሁን ስልክ ማንሳት አልችልም። ሪከርድ እያስተላለፍኩ ነው። እሺ፣ ኦኬ፣ እባካችሁ አንዴ ሪከርዱ ይጨርስና ከዛ በኋላ ትደውላላችሁ። እንትን ሪከርዱ ይጨርስና ትደውላላችሁ። ያው የሚናገረውን ለመስማት ነው። ትግሬ የሊቀ ሰይጣን ወያኔ ትግሬዎች ልቡት ልሙ።
ቁስል ላይ እንጨት እንደመሰደድ ቁጠረው። በየቀኑ ገላሃለሁ ብለህ ማስፈራራት ራስህ ላይ ቁስል እንደመስደድ ቁጠረው። እሱን ደግሞ ታየዋለህ። ዛሬ ሞያሌ ላይ የተደረገው ይኸውልህ
ላይቭ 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 ነበር ጆሮ የምቆርጥ ላይቭ።
እሱንማ ላይቭ ላይ እንደምትገለኝ ነግረኛል። ላይቭ ላይ እንደምትገለኝ ተነግረኛል። እሱማ በአፍ አንድ ቁጥር አላችሁ እንዴ? አንተ ከተከዜ ወደዚህ እኮ የወጣ እኮ ወንድ አላየንም እኛ። ከተከዜ ማዶ ይኸውልህ፣ ከተከዜ ወንዝ አልፎ ጀኔ ትግሬ ጀግና አላየሁም። የትግሬ ጀግና አንድ አላችሁ አልኩህ እኮ፣ አንድ ጀግና አለ። እሱም ይኸውልህ የኤርትራዊ ነው። የትግሬ እንዳይመስልህ፣ ባረነጋሽ ውስጥ የተወለደ፣ እሱም ይኸውልህ አሉላ አባ ነጋ የባረነጋሽ ግዛት የነበረው፣ እሱም በአሁኑ ሰዓት እሱን ካስገደለው በኋላ፣ እሱ ከሞተ በኋላ ነው ያው ወደ ኤርትራ እንትን ያለው። ያ በአፄ ዮሐንስ ሽፍጥ፣ በእናንተ ሽፍጥ ማለት ለኤርትራ ለጣሊያኖች ሰጣችሁ፣ ጣሊያኖች ኤርትራ ብሎ ሰየሙት። ገባ?
ስማ።
ታሪክ እነግርሃለሁ። ታሪክ እንዴት አባክ ታውቃለህ አንተ? ምን
Promise for you፣ የሆነ ቃል የምገባልህ ነገር ግን አንድ ቀን እንደማገኝ አልጠራጠርም። ጆሮ ግንዴን ይዤ ነው የማንጠለጥልህ ላይቭ ላይ።
እሺ፣ ፕሮሚስ ገባ አይደል?
እርግጠኛ ነኝ። Yeah, trust me.
እስቲ ለማንኛውም ይኸውልህ አንድ ነገር ልንገርህ፣ ምን እያቋቋምኩልህ እንደሆነ ለንደን ከተማ ላይ ይህን ሰሞን ትሰማዋለህ።
አሳደበለው ያንን አመፀኛ ተገንጣይ ወንበዴ የሚለው እየሰማኝ ምን አይነት ቡድን እያቋቋምኩልህ እንደሆነ ይፋ ይደረግልሃል። ይሄን ሰሞን ይፋ አደርግልሃለሁ።
ቡድን ታውቃለህ እንዴ?
ይሄን ሰሞን ይፋ አደርግልሃለሁ። ምን አይነት ቡድን፣ ምን አይነት ኃይል እየተቋቋመ እንደሆነ። አሳደበለው ያንን አመፀኛ ተገንጣይ ወንበዴ የሚለው እኛ አንተ እኔ ማሳደድ አይደለም።
ሺ ፈሳም ጎማ አይነፋም። ሺ ፈሳም ጎማ አይነፋም። እንዳንተ አይነቱ ፈሳም 1 ሚሊዮን ቢሆን ታዲያ ምን ዋጋ አለው? እንዳንተ አይነቱ ተደብቆ እንደ ቁራ የሚጮህ 1 ሚሊዮን ብትሆኑ ራሱ ትርጉም የለውም።
እሺ።
በደንብ።
ሌላ
ሰምተሃል?
ሌላ መልእክት አለ? እኔ አሁን ቻው ልልህ ነው። ሌላ ምን መልእክት አለ?
ሌላ መልእክት ምንም የለኝም። ትግሬ ትግሬ እያልክ አትጮህ።
እሱን ይኸውልህ፣ እሱን የሚገለን ይኸውልህ፣ የሚገለን ትግሬ መሰለኝ። የአጋዚ ከትግሬ ውስጥ የወጣ ትግሬ መሰለኝ። እኔ እሱን ትግሬ መሰለኝ ያልኩት።
ቦቲያም።
እሺ፣ አዎ፣ ግድ የለም፣ ቦቲያምም እንሆን ምንም እንሆን ያን ቀን ታየዋለህ።
ምን ይመስላል?
ስልጣን ርዕስ መሰለህ፣ የሚነቀልና የሚተከል መሆኑን አታውቀውም። ባለ እንደምንም እንደምንም።
አንተ ስልጣን ስልጣን ስልጣን፣ ስማ፣ ስልጣን የህዝብ ነው።
አዎ።
አንተ ልጮህ በቃ ትግራይ ትግራይ ደህና ነበርክ እኮ፣ እኔ መጀመሪያ ስከታተል ጎበዝ ልህ ነበር።
አዎ፣
ከዛ በኋላ
ሂድና የምታማልለውን አማልል። ህፃን ልጅ ጋር እንደምታያወራ እንዳይመስልህ። ስለ ህግ የሚያውቅ፣ ስለ ታሪክ የሚያውቅ፣ ስለ ፖለቲካ ፍትፍት አድርጎ የሚያውቅ፣ ስለ አባቶች እርቃን አውርዶ የሚያውቅ ከእሱ ጋር ነው የምታወራው። ወቅ ከማን ጋር ነው እኔ እንኳን አንተ ዱርዬ አይደለም፣ እኔ ሌላውም ሊያማልለኝ አልቻለም። በገንዘብ በምን ልማለል ያልቻልኩ ነኝ። በባንዲራ ፍቅር የሞትኩ፣ እየሰማኝ፣ በባንዲራ ፍቅር፣ በሀገር ፍቅር የሞትኩ፣ ለኢትዮጵያዊነት በተለይ ለወልቃይት አንገቴን ለቢላ እሰጣለሁ ያልኩ፣ እየሰማኝ ነው። በተለይ ወልቃይት ከተከዜ ማዶ የመጣ ሰፋሪ ማለት ነው። ከተከዜ ማዶ የመጣችሁ ሰፋሪዎች አንገቴን ለቢላ ወልቃይት ላይ መቼም ወልቃይትን ትመኛለህ እንጂ
ወሬኛ ለምን አትሄድም?
ወልቃይትን ትመኛለህ እንጂ አታገኝም። እነግርሃለሁ።
Anyway, good luck. Live ላይ እስካገኝ ጆሮን ይዤ ነው የምቀድህ ብያለሁ። ጆሮን ይዤ አስለፈልፍሃለሁ።
ምኞት አይከለከልም።
እሺ።
ምኞት አንተ ምን ችግር አለው? ምኞት አይከለከልም።
ነግሬሃለሁ፣ አትሳደብ።
ምኞት አይከለከልም። እየሰማኝ ነው። አሁንም ቢሆን ይኸውልህ እነግርሃለሁ፣ ቅድሜ ይኸውልህ ምኞት አይከለከልም።
አሁን አጭሰሃል?
ምኞት አይከለከልም። በል ግድ የለም፣ ምኞትን ተመኝ፣ እየተመኘህ ትኑር። ቶሎሳ ኢብሳን እገድላለሁ ብለህ ምኞት እየቃዠህ ኑር። አመት አመት አለፋችሁ። አሁን እየቃዣችሁ ሌላ ሁለተኛ አመት ይመጣላችሁ።
ራሱ ሞታል እኮ፣ መቀበር እኮ ነው የቀረ።
ምን አልክ?
መቀበር እኮ ነው የቀረ እንጂ አንተ ሞተሃል እኮ።
2 ደቂቃ ነው የቀረው። የመጨረሻውን ስሙት።
አዎ፣ ልክ ነህ።
ሞተሃል እኮ።
ታዲያ ከሞትኩ ለምን እኔ ከሞትኩ፣ ይኸውልህ፣ ከሞትኩ ምን እናንተ ለምን ትፎክራላችሁ? መጣችሁ ምን አስፎከረ? እንደምትቀዳ ታውቃለህ። እኔ ጋር ስትመጣ ምን የምትናገረው ነገር እንደምትቀዳ ታውቃለህ። አንተ በዚህ ሰዓት ላይ ይሄ ልጅ አጠገብ መምጣት ማለት መቀዳት መሆኑን ታውቃለህ። ይሄን ልቦና ያውቃል።
ጥንባንሳ ብትቀዳ ባትቀዳ ምን አባት ታመጣለህ?
ማመጣውንማ ግድ የለም። እኔ በ record በ document ይዛለሁ።
ኮተት።
በ document አሁንም እየቀዳው ነው። በነገራችን ላይ አሁንም እየተቀዳ ነው።
Live ላይ ነው፣ live ላይ ነው ጆሮ የምቆርጠው።
አሁንም እየተቀዳ ነው። እየተቀዳክ ነው። አሁንም።
Exactly. ተሳብ።
አሁንም እየተቀዳ ነው።
አይ ነው፣ ብትቀዳ ባትቀዳ ምን አባ ምን ኮተት ነገር። Anyway, አንተ የኦሮሞ ህዝብም አትወክልም፣ አማራም አይደለህም። የአማራ ህዝብ የኦሮሞ ህዝብ ስነ ስርዓት ያለው ህዝብ ነው።
ኦሮሞ ህዝብ አዎ ልክ ነህ። የአማራ ህዝብን አድዋ ወያኔ ላይ ገላችሁ ጨርሳችሁ ቀብራችሁ ምን ብላችሁ፣ አዎ ልክ ነህ፣ ጨዋ ነው። የኦሮሞ ህዝብ ህፃናቶችን እርጉዙን ገለህ ምን ብለህ፣ አዎ ጨዋ ነው። ምን ያርገ ምን ያርግ ይሄ ህዝብ? ምን ያርግ? አረርከው፣ በቢላ አረርከው። ታስታውሳለህ? አባትህ ያረደው ታደሰ መሰረት ታስታውሳለህ? 56 ሰው ያረደው እ?
ኧረ።
ከእንደገና በሰፈራ መጥተህ፣ ከተከዜ ወንዝ ወደዚህ በሰፈራ መጥተህ ከእንደገና የኔ መሬት ነው የምትለውን ታስታውሳለህ? ወልቃይትን።
ዋናው ስማ ግን ጽፈው እየሰጡ ነው የምታነበው አይደል? ትንሽ እኮ ከእውቀት የጸዳ ነህ እኮ፣ ከእውቀት የጸዳ ንጹህ ንጹህ ደንቆሮ እኮ ነው።
ለዛ ነው ማለት ነው፣ ለዛ ነው ማለት ነው ከአውጫጭኝ ጀምሬ ህግን ሁላ እየጠቀስኩ የምነግርህ፣ ከኋላ ታሪክን ሁላ ከታች ጀምሬ ከ1988 ጀምሬ ለዛ ነው ማለት ነው የምነግርህ። ለዛ ነው ማለት ነው ከኋላ ጀምሬ የምነግርህ አይደል?
ማይክሮፎን ማለት እኮ እያስተጋባ እኮ ነው።
ታዲያ አንተ እኮ ይኸውልህ ዩኒቨርሲቲ እንኳን ገብተህ ስትማር እኮ ታሪክን ያስተምረዋል። ያንን እኮ ጭንቅላት ውስጥ መያዝ ራሱ አንድ ትልቅ ነገር እኮ ነው። አንተ እኮ ያንን ታሪክ ተነግሮ የምታውቅ ከሆነ በጣም ትልቅ ጉብዝና እኮ ነው። ይሄን ታውቀዋለህ ግን አታውቀውም። ለነገሩ አንተ እኮ ብትማር ይኸውልህ አንተ ዩኒቨርሲቲ ጭንቅላት ላይ ቢሰራ እኮ አታውቀውም። አንተ ተመልሰህ መሀይም ትላለህ። ሰው እየነገርን ታሪክን ወደኋላ ተመልሰን እየነገርን ህግን እየነገርን የተሰኔ ህገ መንግስትን እንኳን እየነገርን የትግበር እንደሆነ የተሰኔ ህገ መንግስት ሰው እንትን ከ106 ውስጥ 70 ምናምኑ እንዳለ ኢትዮጵያን የማይወክል እየነገርን ምን አይነት ስህተቶች እንዳሉበት። እናንተ እኮ አይናቸው እናንተ እኛ መሀይም ስትሉ ለነገሩ ለእናንተ አዎ፣ እኛ ኢትዮጵያኖች ለእናንተ ትግሬዎች አዎ፣ እኛ ኢትዮጵያኖች ለእናንተ ትግሬዎች አዎ፣ ስልጥን
ትግሬ በቃ ትግሬ ትግሬ ብለህ ልትሞት ነው። ትግሬ ስማ ሞተር ነው ብለዋል። አጎትህ ትግሬ ሞተር ነው ወርቅ ነው ብለዋል።
አዎ ልክ ነህ። እኛው አስተምረናችሁ፣ እኛው ስልጣኔ ምስት አስተምረናችሁ፣ እኛው በቁምጣችሁን አውልቀን ሱሪ አስለብሰናችሁ፣ እኛው ፀጉራችሁን ቆርጠን፣ እኛው ጥርስ መፋቅ ይኸውልህ በእንጨት ስትፍቅ የነበርከውን በብሩሽ እንድትፍቅ አድርገን፣ እኛው ስልጣኔን አሳይተን፣ እኛው ስልጣኔ ምንጭ ነን አላችሁ።
ጎበዝ ጎበዝ። Anyway አሁን እኔ ወደ ስራ ነኝ፣ አንተም ወደ live
አልቋል። Thank you so much። ይሄ ነው ማለት አለቀ ማለት ነው።
አንድ ቀን ግን ነግሬሃለሁ፣ ጆሮህን ይዤ እቆርጣለሁ ብያለሁ። ቻው።
እንኳን ወደ ጆሮ ትላለህ። ቻው በል።
Okay፣ በዚሁ ነው ይኸውልህ፣ አዝናናኋችሁ አይደለ ወገኖቼ? ግድያዋ ነገር በጣም የመጨረሻ ትምህርትን እንችላለች እና ምን እንደሆነ ታውቃላችሁ? ተስፋ ሲቆርጡ ነው በእኔ ላይ ወጡት። ተስፋ ለማስቆረጥ ፌስቡክ ተዘግቶ ተስፋ ቆርጦ ይቀመጣል ብሎ አስቦት ነበር። እኔ ተስፋ የምቆርጥ ልጅ አይደለሁም። እኔ በነካካኝ ቁጥር ቢስማር በነካካኝ ቁጥር የምጨምር እልህ ቁጭት ታውቃለህ፣ እልህ ቁጭት ውስጥ የምገባ እንዲህ አይነት ልጅ እንጂ እኔ እንትን አይደለሁም። እስቲ ለማንኛውም ስልካቸው ሊቀበል እስቲ። Hello፣ እኔ እንደዚህ አይነት ልጅ እንጂ እኔ የምተኛ ልጅ አይደለሁም ወገኖች። እልህ ቁጭት፣ አንዴ አንድ ደቂቃ፣ አንድ ደቂቃ ቆይ፣ ዝም ብለህ መስመር ላይ ቆም። አንዴ እልህ ይኸውልህ፣ በነካካኝ ቁጥር እልህ ቁጭት ውስጥ የምገባ የበለጠ ማለት ነው ወደ በለጠ ስራ ወደ በለጠ ህዝባዊ አመፅ። እኔ ብችል ብችል እውነቴን ነው የምልህ ልንገርህ ካል ራሴ የኢትዮጵያ ህዝብ መካከል ላይ መስቀል አደባባይ ላይ እኔ ራሴ ላይ ጋዝ አርከፍክፌ ማለት የኢትዮጵያ ህዝብ በእኔ ነፃነት ቢወጣ እንደዚህ የማደርግ ልጅ ነው። እንዲህ አይነት ቁጭ እልህ አለብኝ ከእናንተ አውሬ ላይ በእንደዚህ አይነት መለቀቅ አለበት ብዬ ስለማምን ይሄን ነው የምላችሁ። እስቲ ሰው መስመር ላይ አለ። Hello, hello, hello።
Tole, akkam?
Okay.
ሰላም ነው ወይ?